ንጋት እስከ ንጋት በትጋት ኤፍኤም አዲስ 97.1።
በኤፍኤም ሬዲዮ ምስረታ ታሪክ የመጀመሪያ የሆነው ኤፍኤም አዲስ 97.1 በይፋ ስርጭቱን ከመጀመሩ በፊት ለአንድ ወር ያህል የተለያዩ ሙዚቃዎችን ሲያስደምጥ ቆይቷል።
ሙዚቃ አሰማ ሳይሆን ሙዚቃ አርከፈከፈ ነው የሚባለው እና በዛን ሰዓት እንግዲህ በቃ ተደብቀው የነበሩ በርካታ ሙዚቃዎችን ህብረተሰቡ ያለምንም ማቋረጥ ይሰማ ነበር።
ከዛ በፊት መካከለኛ ሞገድና አጭር ሞገድ ነበሩ። የድምፅ ጥራት ችግር ነበረባቸው። መቀበያዎቻቸውም ለየት ያሉ ነበሩ። ኤፍኤም frequency ከመጣ በኋላ በጣም የተሻለው ጠቀሜታው የድምፅ ጥራቱ ነበረ። በጣም ንጹህና ኩልል ያለ ድምፅ የሚያወጣ frequency ነው የኤፍኤም frequency።
የሆነ ነገር ትዝ አስባልከኝ። በጣም የሚገርም ነገር፣ ያኔ ኤፍኤም አዲስ 97.1 ሲጀመር ያልደመሰስነው ካሴት አለን፣ ያልሰራነው collection አለ እንዴ? ከሰገባው የተደበቁ ሙዚቃዎች ሁሉ እኮ ነው ልክ እንደ ቧንቧ የወረዱ።
በአገሪቱ ከተሞችና ከተሜነት እየተስፋፋ በመምጣቱ የከተሜውን ነዋሪ ወቅታዊና ስነ ልቦናዊ እሳቤ መነሻ በማድረግ ግንቦት 27 1992 ዓ.ም ኤፍኤም አዲስ 97.1 በይፋ ስርጭቱን ጀመረ። አምስት ጋዜጠኞችና አመራሮችን ይዞ ስራ የጀመረው ኤፍኤም አዲስ 97.1 በኋላ ላይ ሁለት ጋዜጠኞችን በመጨመር የ18 ሰዓት ስርጭቱን አጠናክሮ ቀጠለ።
ኤፍኤም አዲስ 97.1ን ከመሰረቱ ጋዜጠኞች ውስጥ አንዱ ነኝ። እንግዲህ በወቅቱ የኪነ ጥበባት ዝግጅቶችን፣ የፋሽን ፕሮግራምን እንዲሁም ደግሞ ብዙ ሰዎች ይወዱት የነበረው የዘፈን ምርጫ ፕሮግራምን አዘጋጅ ነበር። ከዛ በተጨማሪ ከአድማጭ ጋር በቀጥታ በሚደረግ ግንኙነት የተለያዩ ውይይቶች መድረኮችንም አዘጋጅ ነበር።
አድማጮቻችን፣ በመከታተል ላይ የምትገኙት ከኤፍኤም አዲስ 97.1 የሚተላለፍላችሁን ስርጭታችንን ነው።
በኤችአይቪ ኤድስ ላይ የሚዘጋጁ ፕሮግራሞች በጣም አሳታፊና ወቅታዊ የህብረተሰቡን የልብ ትርታ የሚመለከቱ ነበሩ። በስፖርቱ ዙሪያም እጅግ በጣም የሚገራርሙና እንደዚህም ለካ ስፖርትን መዘገብ ይቻላል ወደሚል ደረጃ ያመጣ የስፖርት አዘጋገብ ስልትን ከፍ ያደረገ የአዘጋገብ ስልት ያየሁበት ኤፍኤም አዲስ 97.1 ነው።
በቅድሚያ የሚጠራው የአንድሪያ ፔርሎን ስም ይሆናል።
በአዳዲስ ይዘትና አቀራረብ የመጣው ኤፍኤም አዲስ 97.1 በአድማጮች ዘንድም ተወዳጅነትን አገኘ።
ማለዳ ማለዳ ላይ ያቀርበው የነበረው የትራፊክ ፕሮግራም እንግዲህ ብዙዎችን ልጆች የበተነ፣ ቤተሰብን ያለ አሳዳጊ ያስቀረ፣ ይህ የትራፊክ አደጋን አስከፊነት አብዛኛው የሚንቀሳቀሰው የህብረተሰብ ክፍል በኃላፊነት፣ አሽከርካሪውን በኃላፊነት ይህንን ደርዝ ከማስያዝ አንጻር በጣም ቆንጆ ስራ ይሰራ ነበር።
ኤችአይቪን ውይይት ሲመራ የነበረ ዳግማዊ ከተማችን ላይ የፈጠረው ተጽዕኖ እኔ ከምንም ፕሮግራም በላይ ጥቀስ ብትለኝ የምጠቅሰው ይሄንን።
ይበቃል።
ይበቃል።
96 97 አካባቢ የብዕር ትሩፋት በጣም ተወዳጅ የነበረ ፕሮግራም ነው። ብዙ ጊዜ አስታውሰዋለሁ። የመልካሙ ተበጀ ብዕር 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 የሚለው ነገር ራሱ በቃ ይነዝረኛል እና ያን ጊዜ በጣም እከታተለው ነበር።
የዓለም ሚስጥር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር።
ኤፍኤም አዲስ 97.1 አድማጮች ፕሮግራም የሚያደምጡበት ብቻም ሳይሆን ሀሳብ የሚሰጡበትና የሚሳተፉበት አዲስ አሰራር ይዞ በመምጣት ፈርቀዳጅ ነው።
ቀደም ሲል በደብዳቤና በስልክ ነበረ ከኢትዮጵያ ሬዲዮ ጋር የምትገናኘው። ኤፍኤም አዲስ ከተመሰረተ በኋላ ከአድማጭነት ወደ ተሳታፊነት የተቀየረበት ነበር።
ባለፉት 24 ዓመታት ውስጥ በጣም በርካታ የሚባሉ የህብረተሰብ ክፍሎች የራሱ ትዝታ ከኤፍኤም ጋር ያለው ነው። ይሄ ቀላል ነገር አይደለም። አንዳንዶቹን ident ኦቻቸውን ስትሰማ፣ አንዳንዶቹን የሰዎቹን ድምፅ ስትሰማ ወደኋላ ተመልሶ ከ90ዎቹ ጀምሮ እስካሁን ድረስ የደረስንበት ነውና አበርክቶ በጣም ሰፊ ነው።
አዲስ ዜማ፣ አዲስ ዜማ።
ኤፍኤም አዲስ 97.1 በጣቢያው ከሚዘጋጁት ፕሮግራሞች ባለፈ አቅም፣ ፍላጎትና ተሰጥኦ ካላቸው ግለሰቦችና ተቋማት ጋርም በትብብር ይሰራል። ጣቢያው በዚህም ለሌሎች ምሳሌ ሆኗል።
ከአድማጮችም ሆነ ከተባባሪ አዘጋጆች ጋር ያለው ቤተሰባዊነት ለቀጣይ ጉዞ መደላድል ይሆናል።
የኤፍኤም አዲስ 97.1 አመራር፣ የኤፍኤም አዲስ 97.1 ኤዲተሮች፣ የኤፍኤም አዲስ 97.1 የ outsource ፕሮግራም አዘጋጆች፣ እንደዚሁም ደግሞ ቴክኒሽያኖች፣ የስቱዲዮ ባለሙያዎች፣ የ security አባላት ከፍተኛ አስተዋጽኦ የሚያደርጉ የሚተባበሩ ናቸው። በአንድም በሌላ አጋጣሚ ፕሮግራም ውስጥ የሚገቡ ናቸው እና ፕሮግራሙን ያደምጣሉ፣ ይከታተላሉ፣ feedback ይሰጣሉ፣ ያበረታታሉ፣ ምርኩዝ ይሆናሉ።
ኤፍኤም አዲስ 97.1 አዳዲስ የአኗኗር ዘይቤና ስነ ልቦና እሳቤን በማዳበር በማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንዲሁም በመዝናኛና በስፖርቱ ዓለም ጉልህ ሚና አበርክቷል።
ይህ የአፍሪካ ጃዝ መንደር።
ኢትዮ ጃዝ የሚል የሙዚቃ ሳይንስ፣ እኔ እንግዲህ እሱን ሳይንስ ከፈጠርኩ አሁን ወደ 50ኛ ዓመቱን ይዟል እና እሱ ደግሞ ቀላል አይደለም። በእውነቱ ኤፍኤም እሱን የሙዚቃ ሳይንስ በሀገራችን ላይ እንዳስረዳ እንዳስተዋውቅ በጣም ነው የረዳኝ።
ከድልበር ጅማ በር ድረስ እየሄድኩ የተለያዩ የብዕር ትሩፋት መጣጥፎችን አቀርብ ነበር። ግጥሞችን፣ ወጎችን የመሳሰሉትን ነገሮች ትልቅ አስተዋጽኦ አድርጎልኛል። የብዕር ትሩፋት ላይ ያደረግኳቸው ተሳትፎዎችና ከዛ ወደ ስነ ጽሁፍ መጥቶ ድምቀት ለመመረቅ የበቃ መጽሐፍ ነው። አሁን የዙፋና በለስን ብናነሳ እና ምንጊዜም ቢሆን የብዕር ትሩፋት በእኔ ህይወት ውስጥ ያለውን አስተዋጽኦ የምዘነጋው አይደለም።
Put your hands up, get your hands up, now put your hands up, get your hands up, put your hands up, get your hands up. Come on, come on, come on, come on, come on. Get down.
እኛን እንጀራ ከፈተልን ሲጀመር እኛንና ተመሳሳይ አሁን እነ ሰይፉ ፋንታሁን ሌሎቹም ኢትዮፒካ ሊንክ የሚሆኑ በሙሉ እንጀራ የተከፈተው በኤፍኤም 97.1 ነው። ስራ ሆነ። ለምሳሌ ዲጄነት እንደ ስራ ላይወሰድ ይችል ነበር ብዙ። አሁን ግን ስራ ሆነ፣ እንጀራ ሆነ፣ ገንዘብ የምናገኝበት means ሆነ።
የትዝታን በዜማ ፕሮግራማችን እነሆ ተጀምሯል።
ከኤፍኤም አዲስ 97.1 አዲስ መረጃችን እነሆ ተጀምሯል።
ዛሬ ላይ እንግዲህ አዲስ አበባንም ጨምሮ በሀገራችን ዋና ዋና ከተሞች ብንመለከት በጣም በርካታ ኤፍኤሞች አሉ። አሁን ዛሬ ላይ ምናልባትም ጠንካራ ከኛም ጋር ሊወዳደሩ የሚችሉ የኤፍኤም ተቋማት የተመሰረቱት በዚሁ እርሾ አማካኝነት ነውና ያው ይሄ በብዙ መንገድ የሚገለጽ የተቋሙ እሴት ነው።
እየተከታተላችሁ የምትገኙት ከኤፍኤም አዲስ 97.1 የዘፈን ምርጫ ፕሮግራማችንን ነው።
የስርጭቱን ተደራሽነት አዲስ አበባና አካባቢዋ ላይ አድርጎ ስራውን የጀመረው ኤፍኤም አዲስ 97.1 በአሁኑ ሰዓት በመላ አገሪቱ ባሉ ዋና ዋና ከተሞች እየተደመጠ ይገኛል።
ሲጀምር በአንድ ኤፍኤም ማሰራጫ የነበረው በአሁኑ ሰዓት ከ20 በላይ ኤፍኤም ማሰራጫዎችን ይዞ በሀገሪቱ ዋና ዋና በሚባሉ በክልል ከተሞች፣ በዞን ከተሞች ብዙ ኦዲየንስን ተደራሽ ሆኖ ስርጭት እያከናወነ ይገኛል።
24ኛ ዓመቱ ላይ የደረሰው ኤፍኤም አዲስ 97.1 በትላንት ታሪኩ ትውልድን ሰርቶ ከተሜነትና ዘመናዊነትን አንብረዋል። ለአዲሱ ትውልድ ዘመኑን በዋጀ የቴክኖሎጂና የሚዲያ ርዕዮት ነገ ሊሰራም ከፊት ቀድሟል።
ኤፍኤም አዲስ ሲጀምርበት የነበረው ስቱዲዮ almost ድምፅን ብቻ ታሳቢ ተደርጎ የነበረ ስቱዲዮ ነው። በአሁኑ ሰዓት ግን የገነባናቸው ስቱዲዮዎች visual ንም ታሳቢ ባደረገ መልኩ ከካሜራ እይታ አንጻር በጣም ሳቢ የሆነና ካሜራ ላይ ሲወጣም በደንብ ተመልካችን ሊይዝ በሚችል መልኩ ስቱዲዮቹን ገንብተናል። በግራፊክስ የታጀበ ድምፅ audience ጋር መድረስ እንድንችል የሳተላይት ማሰራጫዎቻችንን configuration ሰርተን bandwidth allocate አድርገን በዋናነት ለዚህ የሚያስፈልጉ የቴክኖሎጂ ግብዓቶችን አሟልተን ለ inauguration ኑ ready ሆነን already ስርጭቱን ለማስጀመር ዝግጅታችንን ጨርሰናል።
በአገር ቤት በአጠቃላይ በ terrestrial ወይም ደግሞ በ transmitter ከምናሰራጨው የሬዲዮ ስርጭት በተጨማሪ ዲጂታል በመሆን visual በመሆን ደግሞ አሁን በሁሉም አማራጮች ለመምጣት ዝግጅታችንን አጠናቀናል።
በየጊዜው አዳዲስ ይዘትና አቀራረብ ወደ አድማጩ በማድረስ በቀጣይ የሚበልጥ ተወዳዳሪ፣ ተደማጭና ተደራሽ ለመሆንም አበክሮ እየሰራ ይገኛል።
ዘንድሮ 24ኛ ዓመቱን እያከበርንለት ያለነው ኤፍኤም 97.1 በሚቀጥሉት ጊዜያት በአዳዲስ የይዘት አማራጮች፣ በአዳዲስ አቀራረቦች የተባባሪ አካላትን ባለድርሻ አካላትን ተሳትፎ ይበልጥ በማሳደግ በጠንካራ እና ከዚህ በፊት የነበረውን መልካም እሴትና legacy ውን ይዞ አዳዲስ ነገሮችን ጨምረንበት የበለጠ ከአድማጮቻችን ጋር የምንደርስበት፣ የበለጠ ስለ ኢትዮጵያ የምንነጋገርበት፣ የበለጠ ስለ ሀገር ግንባታ የምንመክርበት፣ ኤፍኤም እንደመሆኑ ደግሞ የበለጠ የምንዝናናበት፣ እየተዝናናን ቁም ነገር የምንጨብጥበት፣ ወጣቱ በጣም ቀለል ያለ ግን ደግሞ ቁም ነገር ያዘሉ ስራዎችን የሚፈልግበት ጊዜ ላይ ነው ያለ ነው። ስለዚህ ይሄንን ከማስተሳሰር አንጻር አዳዲስ format ኦችን ይዘን እንመጣለን።
በቅርቡ የምንጀምራቸው ንባብ ላይ ያተኮሩ ፕሮግራሞች አሉን። ህዝብ ላይ ያተኮሩ የህዝብን ችግር፣ ብሶት፣ መልካም አስተዳደር፣ አገልግሎት አሰጣጥ ጋር የተገናኙ ችግሮችን ለመፍታት የተቀረጹ አሁን በቅርብ የምንጀምራቸው ፕሮግራሞች ይኖሩናል። በየአካባቢው እየተገኘን በቦታው በጊዜው ዘገባና ሽፋን የምንሰጥባቸው አዳዲስ የፕሮግራም format ኦች እንደዚሁ አበልጽገን ለአድማጮቻችን ማቅረብ እንጀምራለን። ተጨማሪ የመዝናኛ ፕሮግራሞች አሉን። ተጨማሪ የስፖርት ፕሮግራሞች አሉን። ዘመኑ የፖድካስት ነው። የፖድካስት ዝግጅት እንጀምራለን። በጣም የታሰበበት አድማጮቻችን ሊወዷቸው የሚችሉ ፕሮግራሞች በአጠቃላይ እየተዘጋጀንባቸው ነው ያለ ነው።
ዛሬ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞችና አመራሮች በተለይም ደግሞ ለኤፍኤም አዲስ 97.1 ሰራተኞችና አመራሮች ልዩ ቀን ነው። ለ100 ቀናት ስናካሂደው የቆየነው ለተሻለ ንባብ በሚል ታዋቂ ሰዎች፣ ደራሲያን፣ ከያንያን፣ ተማሪዎች፣ ፖለቲከኞች፣ የመንግስት የስራ ኃላፊዎችና ሌሎችም በኢትዮጵያ ሀገር ግንባታ ሂደት ውስጥና ከስነ ጽሁፍ ጋር በተያያዘ ልዩ ቁርኝት ያላቸው ሰዎች ለ100 ቀናት ሲያካሂዱት የቆዩት የንባብ ዘመቻ ዛሬ በክቡር ጠቅላይ ሚኒስትራችን መልእክት ተጠናቋል። እነዚህ 100 ቀናት ስለ ንባብ የተመካከርንባቸው፣ ምርጥ ምርጥ መጽሐፍት የተጠቆሙባቸው፣ ብዙዎች ያላገኟቸውን መጽሐፍት እንዲያገኙ የሆነባቸው፣ በዚህም ምክንያት ስለ ንባብ የተሻለ መነቃቃት፣ የተሻለ ግንዛቤ እንዲሁም ደግሞ አጠቃላይ ጉዳዩን አጀንዳ በማድረግ የሰራንባቸው ጊዜያት ናቸው። የኤፍኤም አዲስ 97.1ን 24ኛ ዓመት ምክንያት በማድረግ ያከናወን ነው። ይህ የ100 ቀናት የንባብ ዘመቻ ዛሬ ጠቅላይ ሚኒስትሩ ባስተላለፉት መልእክት መሰረት ከሰኔ 1 ቀን ጀምሮ መጽሐፍት ቤተኛ በሚል ርዕስ አዲስ ዘመቻ እንደሚጀመር አስታውቋል። እንግዲህ መጪው ጊዜ ክረምት እንደመሆኑ ተማሪዎች፣ ታዳጊዎች፣ ወጣቶች የእረፍት ጊዜያቸውን በንባብ እንዲያሳልፉ ጥሪ የቀረበበት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን ጥሪ በመቀበል በሚቀጥለው ዓመት የሚከበረውን የኢትዮጵያ ቴሌቪዥን 60ኛ ዓመትን ምክንያት በማድረግ 6000 መጽሐፍትን በማሰባሰብ ወደ ክልሎች፣ ወደ ሕዝብ ቤተ መጻሕፍትና ንባብ ተደራሽ ሊሆንባቸው በሚገባ መጽሐፍት በሌሉባቸው አካባቢዎች ተደራሽ እናደርጋለን። ለዚህ ደግሞ መላው የድርጅታችን ሰራተኞች፣ ከኛ ጋር የሚሰሩ ተባባሪ አካላትና መላው አድማጭ ተመልካቾቻችን ሸጎሌ በሚገኘው ግቢያችንና በመላ ሀገሪቱ በሚገኙ 115 ቅርንጫፍ ጣቢያዎቻችን መጽሐፍትን በቤታችን ያሉ ትርፍ መጽሐፍትን በማሰባሰብ መጽሐፍት ወደ ሌሉባቸው አካባቢዎች ተደራሽ እንድናደርግ ጥሪ እናቀርባለን።